ይሄ ላይ እንዴት አድርገን ነው መምታት መቻል ያለብን ብለን መዘጋጀት መቻል አለብን። መቀሌ ግን እና ትግራይ ግን የኢትዮጵያ ግዛት ነው። ማንም እኛን አያቆመንም። እንገባለን፣ ጠላት እናጠፋለን። ይህ ምንም ነገር ምንም የሚያሻማ ነገር የለም።
ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የትንታግ ሚዲያ ቤተሰቦች፣ እነሆ ትንታግ መረጃ ጀመረ። በዛሬው ትንታግ መረጃችን መንግስት በተቆጣጠራቸው የትግራይ ክልል ከተሞች የሰብአዊ እርዳታን ጨምሮ የአገልግሎት መስጫ ተቋማትን ማስጀመሩ ተሰምቷል። ዝርዝር እንነግራችኋለን። በሁለት ክሶች ነጻ የተባለው ጋዜጠኛ ተመስገን ደሳለኝ በድጋሜ ለህዳር ተቀጠረ። ስለ ፍርድ ቤቱ ውሎ መረጃ ይዘናል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ትናንት ምሽት በኢትዮጵያ ጉዳይ በዝግ መክሮ ሳይስማማ ስለመበተኑ መረጃዎች ወጥተዋል። ምን ተባለ የሚለውን በዝርዝር እናስደምጣችኋለን። እነዚህንና ሌሎች አጫጭር መረጃዎችን ይዘን ቀርበናል። አብራችሁን እንድትቆዩ የአክብሮት ግብዣችን ነው። መንግስት በተቆጣጠራቸው የትግራይ ክልል ከተሞች ውስጥ የሚኖሩ ዜጎች ሰብአዊ እርዳታን መስጠት ጀመረ። ወልዳዬ፣ ቆቦ፣ አለማጣና ሽሬ ሰብአዊ እርዳታው እንዲደርስ እየተደረገ ነው ተብሏል። የሰብአዊ እርዳታውን በተሻለ ሁኔታ ለማዳረስ በሚያስችሉ መንገዶች ሁሉ ለመጠቀም ዝግጅት እየተደረገ ሲሆን፣ የሽሬ አውሮፕላን ማረፊያ እርዳታውን ለማዳረስ አገልግሎት እንዲሰጥ ይደረጋል ተብሏል። ከህወሓት አስተዳደር ነጻ በወጡ የትግራይ ክልል ከተሞች መንግስት መዋቅሩን መልሶ እያደራጀ መሆኑንና በቅርብ ቀናት ውስጥም የሰብአዊ እርዳታን መስጠት እንደሚጀምር ከውጭ ጉዳይ ሚኒስቴር ቢሮ የተገኘው መረጃ ያመላክታል። የሰብአዊ እርዳታውን በተገቢው መንገድ ለማዳረስ ከጠቅላይ ሚኒስተር ጽህፈት ቤት፣ ከውጭ ጉዳይ ሚኒስቴር፣ ከብሔራዊ መረጃና ደህንነት አገልግሎት፣ ከአገር መከላከያ ሰራዊት፣ ከፌዴራል ፖሊስ፣ ከኢትዮጵያ አደጋ ስራ አመራር ኮሚሽን የተውጣጣ ቡድን መቋቋሙንና ሰብአዊ እርዳታ የሚደርስባቸውን መንገዶች እያስፋፋ መሆኑን የመንግስት ኮሙኒኬሽን አገልግሎት ሰሞኑን መግለጹ ይታወሳል። በሰሜን ጎንደር በኩል ወደ ሽሬ የሚወስደውና ጎንደርን ከመቀሌ የሚያገናኘው እንዲሁም ከኮምቦልቻ፣ ደሴ፣ ወልዳይ፣ ቆቦ፣ አላማጣ ያለው መንገድን ለመክፈት እየተሰራ መሆኑን መንግስት አስታውቋል። ከህወሓት ኃይሎች ነጻ በወጡ የትግራይ ክልል ከተሞች ውስጥ መሰረታዊ አገልግሎት የሚሰጡባቸውን ተቋማት የማደራጀትና ወደ ስራ እንዲገቡ የማድረጉ ተግባር እየተከናወነ ሲሆን፣ የኢትዮጵያ ንግድ ባንክ በሽሬ ከተማ ውስጥ የሚሰጠውን አገልግሎት በመጪው ሳምንት ይጀምራል ተብሎ እንደሚጠበቅም ታውቋል። በተያያዘ መረጃ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ለጋዜጠኞች በሰጡት መግለጫ ዓለም አቀፉ ማህበረሰብ ለሲቪሎች የሰብአዊ እርዳታ የሚሰጥበትን ሁኔታ ማመቻቸት እንደሚገባቸው ጠቁመው፣ በትግራይ ክልል እየተካሄደ ያለው ጦርነት በአስቸኳይ እንዲቆምና የነፍስ አድን ሰብአዊ እርዳታ ለማድረስ የሚቻልበት መንገድ እንዲመቻች መጠየቃቸው ይታወሳል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የአፍሪካ ሰላምና ጸጥታ በሚል ርዕስ በኢትዮጵያ ወቅታዊ ሁኔታ ላይ ትናንት መክሮ ነበር። ስብሰባው እንዲካሄድ የጠየቁት ሶስት የአፍሪካ ሀገራት ኬንያ፣ ጋቦንና ጋና የነበሩ ሲሆን ስብሰባው በዝግ ነበር የተካሄደው። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ከስብሰባው በኋላ አንድ የጋራ መግለጫ ለማውጣት ሳይስማማ ቀርቷል። ምክር ቤቱ በኢትዮጵያ ጉዳይ ላይ አንድ የጋራ መግለጫ ማውጣት ሳይችል የቀረው ቻይናና ሩሲያ ባለመደገፋቸው ምክንያት መሆኑ ተሰምቷል። የአሜሪካ አምባሳደር ሊንዳ ቶማስ ግሪንፊልድ ያሳዝናል ሲሉ መግለጫ አውጥተዋል። የሩሲያ የውጭ ጉዳይ ሚኒስተር አፍሪካ በጸጥታው ምክር ቤት ቋሚ መቀመጫ እንዳይኖራት መደረጉ በየትኛውም መመዘኛ ተቀባይነት የለውም ሲሉ ተደምጠዋል። የበርካታ ሕዝብ መኖሪያና እምቅ የተፈጥሮ ሀብት ባለቤት የሆነችው አፍሪካ በጸጥታው ምክር ቤት ቋሚ መቀመጫ እንዳይኖራት መደረጉ አሁንም የቅኝ ግዛት ስሜቱ እንዳለ ማሳያ መሆኑን ነው የውጭ ጉዳይ ሚኒስተሩ የገለጹት። የሩሲያ የውጭ ጉዳይ ሚኒስተር ቃል አቀባይ ማሪያ ዛካሮቫ ከ15 የአፍሪካ መገናኛ ብዙሃን ጋዜጠኞች ጋር በወቅታዊ ጉዳዮች ዙሪያ ቃለ ምልልስ አድርገዋል። የአፍሪካና የኤስያ ሀገራት በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ መቀመጫ እንዳይኖራቸው መደረጉ ፍትሐዊነት የጎደለውና ተገቢነት የሌለው መሆኑን ገልጸዋል። በርካታ የህዝብ ቁጥር፣ የተፈጥሮ ሀብትና ለዓለም ኢኮኖሚ የጎላ አበርክቶ ያላት አፍሪካ በጸጥታው ምክር ቤት ቋሚ ውክልና ለማግኘቷ ተገቢ መሆኑን አንስተዋል። በመሆኑም አፍሪካ በጸጥታው ምክር ቤት ቋሚ መቀመጫ ኖሯት የራሷን ድምፅ ማሰማት የምትችልበት እድል መኖር አለበት ሲሉ ጨምረዋል።
አፍሪካ የራሷ ጉዳዮች ውሳኔ በሚሰጥበት ታላቅ መድረክ ላይ የዳር ተመልካች መሆኗ በፍጹም ተቀባይነት የለውም ብለዋል። በመሆኑም በአፍሪካ ላይ አሁንም የቅኝ ግዛት አስተሳሰብ እንዳለ ማሳያ መሆኑን አንስተዋል። ሩሲያ አፍሪካ በጸጥታው ምክር ቤት ቋሚ መቀመጫ ሊኖራት ይገባል የሚል ጽኑ አቋም እንዳላት ነው የገለጹት ቃል አቀባይዋ። በአፍሪካ የተለያዩ ሀገራት ከሚከሰቱ ግጭቶች አብዛኛው ቅኝ ገዢዎች ትተውት ባለፉት የጠብና የግጭት ምክንያቶች መሆኑንም አብራርተዋል። በመሆኑም በአፍሪካ የሚከሰቱ ችግሮች አፍሪካውያን በራሳቸው የመፍታት አቅም ስላላቸው ይኸው ነጻነታቸው ሊከበርላቸው ይገባል ነው ያሉት። የአፍሪካ ህብረት የአፍሪካውያንን ጉዳዮች በራሱ አቅምና በነጻነት መፍታት የሚችል ተቋም መሆኑን ሩሲያ ታምናለች ሲሉ ገልጸዋል። በሁለት ክሶች ነጻ የተባለው ጋዜጠኛ ተመስገን ደሳለኝ ለህዳር ተቀጠረ። ጋዜጠኛ ተመስገን ደሳለኝ በሁለት ክሶች ነጻ ቢባልም በተከሰሰበት በሶስተኛው የጥላቻ ንግግርና ሐሰተኛ መረጃ ስርጭት መከላከያ እንዲያቀርብ ለህዳር 2 እና 5 2015 ዓ.ም እንዲቀርብ ተወስኗል። በቁጥጥር ስር ከዋለ አምስተኛ ወሩን የያዘው የፍትህ መጽሔት managing editor ተመስገን ደሳለኝ የጥቅምት 11 ቀን 2015 ዓ.ም በልደታ ከፍተኛ ፍርድ ቤት አንደኛ ጸረ ሽብርና የህገ መንግስት ጉዳዮች ችሎት ቀርቦ ነበር። ጋዜጠኛ ተመስገን ደሳለኝ በተከሰሰበት አንደኛና ሁለተኛ ክስ ፍርድ ቤቱ ሙሉ ለሙሉ ነፃ ያለው ቢሆንም በሶስተኛ ክስ በአዋጅ ቁጥር 11 2012 አንቀጽ መሰረት ክሱ ተቀይሮ በጥላቻ ንግግርና ሐሰተኛ መረጃ ስርጭትን ለመከላከልና ለመቆጣጠር በወጣ አዋጅ መሰረት እንዲከላከል ብይን ተሰጥቷል። በዚህም መሰረት የጋዜጠኛ ተመስገን ደሳለኝን መከላከያ ለመስማት ችሎቱ ለህዳር 2 እና 5 2015 ዓ.ም ቀጥሯል። ጋዜጠኛ ተመስገን ደሳለኝ ከዚህ ቀደም ሚስጥራዊ ወታደራዊ መረጃዎችን በማውጣት፣ የሐሰት ወይም የሚያደናግር ወታደራዊ መረጃ በማውጣት እንዲሁም ህዝብ ያለውን አቋም እንዲያፈርስ መረጃ በተከታታይ እትሞቹ ለህዝብ እንዲሰራጭ በማድረግ ወንጀሎች ተጠርጥሮ ተይዞ የነበረ መሆኑ ይታወሳል።